በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ብዙ ፍቅር፣ ብዙ ምሕረት፣ ብዙ በጎነት የሰጣችሁ የረድኤት አምላክ ያገዛችሁ እግዚአብሔር ልጆች ሁላችሁም ቸርነትና ምሕረቱ የበዛ አምላክ ረድኤቱን የሚልክላችሁ ቸር ጠባቂ ያላችሁ ብሩካን እንደምንቆያችሁ ሁሉን የሚችል አምላክና ጌታ ስሙ ለዘላለም የተወደደና የተመሰገነ ይሁን። የእግዚአብሔር ልጆች እንግዲህ ይህንን ቻናል ቤተሰብ ሆናችሁ በዚህ ዓመት ከ450 ሺህ በላይ ቤተሰብ ብንገነባ ተባብረን ተረባርበን ቤተሰብ ብናረግ share ብናረገው እንደዚሁም ሰዎች በደንብ ያላችኋለሁ የምታዳምጡ የምትከታተሉት ብዬ በፍቅር ጠይቃለሁ። ምክንያቱም አገልግሎት የእግዚአብሔር ቃል የነፍሳችን ቃል ወደ ውስጣችን እንዲመጣ የሚያግዙት እንደ የመሰሉ አገልግሎቶች አጋፔን ብቻ ሳይሆን መንፈሳዊ ቻናሎችን በማገዝ አብራችሁ መቆም ልትታሳድጉ ይገባል። እግዚአብሔር እናንተን ቤታችሁን ሁሉ ይባርክ። እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ። እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይተጋል። መዝሙር 126 ቁጥር 1 ላይ የተጻፈውን አስገራሚውን የዳዊትን የማስተዋል ቃል ነው የምንመለከተው። እንግዲህ ቅዱስ ዳዊት ስለ ሕይወት የተመለከታቸው መንፈስ ቅዱስ ከሱ ጋር ስለነበረ ልበ አምላክ ተብሎ የተጠራ ነቢይ፣ የትንቢት መንፈስ የነበረው መንፈስ እግዚአብሔር የሚሰራበት ንጉሥና ነቢይ ስለነበረ በሕይወት ውስጥ የሚመለከተው ነገር ሁሉ ለሺህ ዘመናት ለሺህ ዓመታት የሚነሳውን ትውልድ ያንጻል፣ ያስተምራል። እንግዲህ ዛሬም ከዚሁ ከዳዊት መዝሙራት መካከል አሁን የሰማነውን መዝሙር ነው የምናየው። በተለይ ደግሞ መንፈሳዊ በሆነው ጥልቅ ሕይወታችን ዙሪያ ላይ እንድንነጋገር ነው በዚህ ሀሳብና ርዕስ ላይ መንፈስ ቅዱስ የወደደው። እንደምታውቁት የእግዚአብሔርን ቃል መስማት ጀምራችሁ በእግዚአብሔር ቃል ለማደግ ትፈልጋላችሁ። ሕይወታችሁን ለእግዚአብሔር መስጠት ትፈልጋላችሁ። እውነተኛ ንስሐ መግባት ትፈልጋላችሁ። በመንፈሳዊ ጥንካሬ ሆናችሁ ሥጋ ወደሙ መቀበል ትፈልጋላችሁ። በጎ ስራ መስራት፣ አስራታችሁን በኩራታችሁን ለድሆች ምጽዋት መስጠትን ትፈልጋላችሁ። ደግሞ በሕይወታችሁ ትዕግስት የሌላችሁ ትዕግስትን ትፈልጋላችሁ። ፍቅር የጎደላችሁ ማፍቀርን ማካፈልን እግዚአብሔር እንዲሰጣችሁ ትፈልጋላችሁ። መጸለይ ማትችሉ መጸለይን ትፈልጋላችሁ። ወንጌል እንዲገባችሁ የምትፈልጉ ወንጌል ልባችሁ እንዲከፍተው ትጸልያላችሁ። በሕይወታችሁ በተለይ ከኑሯችሁ ከቤታችሁ ኑሮ ውጪ በራሳችሁ ዓለም ውስጥ በውስጣችሁ በሰውነታችሁ ውስጥ ባለው መንፈሳዊ ሰውነታችሁ ላይ እድገት እንድታመጡ ጌታችሁ እንድትመስሉ እንድትቀደሱ ትፈልጋላችሁ ይላል እግዚአብሔርም ቃል። ትቀደሱ ዘንድ ፈልጉ፣ ያለ እርሱ እግዚአብሔርን ማየት የሚችል ማንም የለም ስለሚል ጌታችሁን ማየት ትፈልጋላችሁ። ይህ መቀደስ ደግሞ ከዲያብሎስም ክስ ነፃ ያወጣል። ሰው የተቀደሰ ሲመጣ ሰይጣን ያን ሰው የሚወቅስበት የሚከስበት ምክንያት እንዲያጣ ስለሚያደርገው ይኸው የመቀደስ መሻት ወይም ፍላጎታችሁ የሰይጣንንም ክስ ለማጥፋት ለመስበር ያግዛልና ከዚያ የተነሳ በራሳችሁ መንፈሳዊ ሕይወት ውስጥ በተጋድሎ ትኖራላችሁ። የምታደርጓቸውን በጣም ጥሩ ጥሩ ነገሮች አሉ። አንዳንዴ እኔ ነኝ የማደርገው ወይስ ማን ነው እስክትሉ ድረስ ድሮ ማታምኑባቸው የነበሩ ይጠቅማላችሁ ማታስቧቸው የነበሩ በዓለም በነበራችሁ ጊዜ የሚያስቋችሁ የነበሩትን መንፈሳዊ እሴቶች አሁን ታደርጋላችሁ። ሰው ትደግፋላችሁ፣ ትታገሳላችሁ። ሰውን ከነ ድካሙ ትወዳላችሁ። የሰው ቁስል ቁስላቸውን ይሰማችኋል። ቤተክርስቲያን ማደጓን ትፈልጋላችሁ። ወንጌል ሊሰበክ ትወዳላችሁ። ይሄ ድሮ የሌላችሁ ማንነት ነውና እንግዲህ እነዚህ መንፈሳዊ ነገሮች ስትመለከቱ ይውላችሁ በራሳችሁ እንዳትመኩ፣ ተጠንቀቁ። ከዚህ ቀደም በሰው የሚታመን ርጉም ነው የሚለውን ሐሳብ ተምረን እንደነበር አስታውሳለሁ። በሌሎች ሰዎች የሚመኩ ሰዎች እንደ እግዚአብሔር የሚቆጥሩ እግዚአብሔር ወንበር ላይ አስቀምጠው እሱ ተስፋዬ ነው፣ እሷ ተስፋዬ ናት ብለው በኋላ እነዛው ሰዎች የሰበሯቸው እንክትክት ያደርጓቸው ብዙ ክርስቲያኖች አሉ። ከዛ የተነሳ ሰው ጠል፣ ይህ ሰው ፎቢያ የያዛቸው፣ የሰው ፎቢያ ፍርሃት የያዛቸው የማይሆን አይነት አወዳደቅ የወደቁ ሰዎች አሉ። ስለዚህ በሰዎች መመካት በእግዚአብሔር መመካት የሚሻል ሆኖ ሳለ ግን በሰው መመካት የሚያመጣውን አደገኛ ጉዳት ተምረን ነበር። ግን ሰዎች ላይ ተስፋ ማድረግ ሰዎችን መተማመን ብቻ አይደለም መጠንቀቅ የሚገባል፣ ራሳችንን መተማመን፣ በራሳችን ጥሩነት ላይ መተማመን፣ በራስ መተማመን በራሳችን ላይ እምነት፣ በራስ ላይ መመካት ማለት እኔ ጥሩ ነኝ፣ በቃ ጥሩ ነኝ፣ እኔ በቃ ጥሩ ቤተሰብን ያሳደገኝ፣ ጥሩ እንትን ያደግኩት፣ ሰንበት ትምህርት ቤት ነው ያደግኩት፣ የሆነ ማህበራት ውስጥ ነው ያደግኩት፣ እኔ ጥሩ ነኝ፣ ጥሩ ስለሆንኩ ነው እየሆነ ያለው ሰው የሚደሰትበት ጥሩ ነገር ከእኔ ህይወት ነው የሚፈሰው፣ እኔ ነኝ ያደረግኩት ብላችሁ በራሳችሁ ብትመኩ፣ መልካሙ ጥሩ ነገራችሁ ቢያስመካችሁ፣ እግዚአብሔር እንዳገዛችሁ ባታስቡ፣ ምንም ምንም እንዳልሆነን እኛ አፈር እንደሆነን በእውነት ነው ጌታ ቢተወን እኛ የማይጠበቅ የማትገምቱት ቦታ የምንገኝ ሰዎች ነን። ይህን እወቁ። አንዳንዴ ጌታ ሲታገል እንዲህ በራሱ የሚመካን ሰው፣ በራሱ ላይ የሚታመን፣ በሰማይ አምላክ ላይ ሳይሆን በራሱ ጉልበት ላይ የሚታመንን ሰው ወስዶ አመድ ላይ ነው የሚጥለው። እኔ ቅዱስ ዳዊትን በኦርዮ ሚስት ፈተና ውስጥ ሲያሳልፈው እግዚአብሔር ምንድን ነው ያሰበው ብዬ ተቀምጬ አስባለሁ። ዳዊት ልበ አምላክ የተባለው ነው። እጅግ በጣም ቅን ነው። ድል ከእሱ ጋር ነበረ። እግዚአብሔር እውነት ለመናገር ከእሱ ጋር ለመስራት ወዶ ያስነሳው ትንሽ ብላቴና ነው። ነገር የተከናወነለት በሰልፍ ውስጥም ያበረታው ሰው ነው። ግን ይሄ ሁሉ ነገር በልብ ውስጥ የፈጠረውን ስሜት የሚያውቀው ራሱ ዳዊት ነው። እና ሰውነታችን አስቸጋሪ ነው። አንድን ነገር ወደ ራሳችን የመውሰድ እግዚአብሔር ወንበር ላይ የመቀመጥ ፍላጎት አለው። ስንበረታ፣ ጥሩ ስንሆን፣ ጎበዝ ስንሆን፣ በሆነ ነገራችን ከሌሎች ስንሻል ከራሳችን መጠንቀቅ አለብን። እና ወደዛ ወደ ከሱ የማይጠበቅ ነገር ወደ ማድረግ ሲሄድ እግዚአብሔር ሊያስተምረው የወደደ ይመስለኛል። ምንም እንዳይደለ እሱ ከለቀቀ በዚህ ልክ ሰው የተዋረደ ነገር ሊያደርግ እንደሚችል ሊያስተምረው። አያችሁ፣ አሁን ዳዊት አድርጎታል የሚባል ተብሎ ሊታመን የሚችል ነገር ነው ያደረገው። በኦርዮና በሚስቱ ላይ ያደረገው። ምን ልላችሁ መሰላችሁ? እኛን እግዚአብሔር በቃል ያስተምረናል ቀድሞ። አይ እምቢ አንማር ካልን የሚያስተምረን በኑሮ ነው። የኑሮ ትምህርት ደግሞ በጣም ከባድ ነው። በብረት መንኮራኩር ወይም በብረት መፍጫ ተፈጭቶ እንደ መውጣት አይነት በጣም አሳማሚ ነው። ፈጽሞ በራሳችሁ እንዳትመኩ። ጥሩ ሰው ነኝ፣ እኔ እኮ የዋህ ነኝ አትበሉ። አሁን ዳዊት ያነሳውን ቃል አንሳላችሁ። ለምሳሌ ሰራችሁ፣ ቤት ሰራችሁ፣ የተሻለ ቤት ውስጥ ትኖራላችሁ። ቤት ሰራው አትበሉ። እግዚአብሔር ቤት ሰራ በሉ። ማናችሁ እናንተ? እሱ ባይጠብቃችሁ፣ እሱ ባይረዳችሁ ምን ነበራችሁ እናንተ? ቤተክርስቲያን ደጅ ላይ ሊቀመጥ የሚችል እኮ የኔ ቢጤ ትሆኑ ነበር እኮ። እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ። ብዙ ሰው ቤት ልስራ ብሎ አቅቶታል። ስለዚህ እግዚአብሔር ክብር ይገባዋል ብሎ ለእግዚአብሔር ክብር መስጠት እንጂ በራስ አለመመካት። የሆነ ነገር ቢከናወንላችሁ በኑሮ ሰልፍ ውስጥ፣ በኑሮ በንግድ ውስጥም፣ በስራም በምንም ነገሮች ተከናወንላችሁ እኔ ጥሩ ሰው ስለሆንኩ ነው አትበሉ። እግዚአብሔርን የሚሸፍን የሚጋርድ ብርታት እንዳላችሁ አይሰማችሁ። ምንም አይደለንም፣ ምንም አይደለም። እና ጥሩ ነገሮች በውስጣችን መልካም ነገሮች ሲገኙ እነዛ መልካም ነገሮች ሰው ጋር ሲደርሱ የምስጋና ሰልፍ ወደኛ ይመጣል። በዛ የምስጋና ሰልፍ ውስጥ ጠላት አብሮ ቀስት ይወረውርብናል። ለዚህ ነው አባቶቻችን ከከንቱ ውዳሴ ራሳችሁን ጠብቁ የሚሉት። ዳዊት ጎልያድን ገድሎ ሲመጣ የእስራኤል ሴቶች ምንድን ነው ያሉት? ሳኦል 1000 ገዳይ፣ ዳዊት ግን 10,000 ገዳይ ብለው ዘመሩለት። 10 ጊዜ አስበለጡት ከንጉሱ። እውነት ነው፣ እውነት እኮ ነው። እግዚአብሔር በዳዊት እጅ ጎልያድን ሲገድለው ሲጥለው ሳኦል ያላረገውን ያደረገው። ግን ይሄ ምስጋና ዳዊት ላይ ያመጣበት መዘዝ አንብባችሁ መጽሐፍ ቅዱስ ላይ ዋሻ ለዋሻ እንደ ጉጉት እንዲኖር ያደረገው ከንጉስ ፊት ሸሽቶ ከቀስት ሸሽቶ ተደብቆ ስንት ዓመታት መሰላችሁ እንደ ሽፍታ በረሃ ውስጥ የኖረው ዳዊት በዚህ ምስጋና ምክንያት ማለት ነው። እግዚአብሔር ረዳ ማለት ሲገባ፣ እግዚአብሔር እልፍ ገዳይ ማለት ሲገባ የእስራኤል ሴቶች አበላሹ። ጠላት በዛ በኩል የሚያመጣው ቀስት አለ ነው። ውስጣችን ጠንካራዎች ስንሆን፣ ጥሩ ስንሆን፣ ምንም እንዳይደለን የማንጠቅም ባሪያዎች እንደሆነን እየተሰማን ነው ጥሩ መሆን የሚገባ። ትሁት ብትሆኑ እሱ ትሁት ነው፣ እሷ ትሁት ነች፣ ታጋሽ ናት፣ በኑሮዋ፣ በትዳሯ፣ በስራዋ ተብለሽ ብትመሰገኝ በዘመዶች አትውደጂው፣ ብዙ አታፍቅሪው፣ አታፍቅሪው፣ አታፍቅረው እሱን ነገር። ለዛ የምትኖር ትሆናለህ። ያበላሻል ሰውነት። ለምስጋና የሚኖር ሰው ትሆናለህ። በቸርነቱ የምንኖር እንጂ እኛ ለምስጋና የምንኖር ሰዎች አይደለም። ምስጋና እግዚአብሔር ብቻ ነው የሚገባው። በባህሪው ምስጉን ነው። የሚመሰገን ሁሌ የሚያስመሰግን ስራ የሚሰራ እሱ ነው። የብርታት ምንጭ ነው። የመከናወን ምንጭ ነው። ሰው በእግዚአብሔር እጅ ነው የሚከናወነው። ምስጋና የሚገባው እሱ እያለ እኛ ግን በምስጋና ብቻ የምንሰራ እንሆንና በኋላ ምስጋና ስናጣ ተስፋ ቆርጠን ተሽመድምደን የምንወድቅ በቀቢጸ ተስፋ ማዕበል የምንወሰድ ሰነፎች ልንሆን እንችላለን። ስለዚህ የምንመካበት የራሳችን ነገር አይኑረን። ጸሎት ብትችሉ ብታነበንቡ ተተተተተ ብትሉ እንደ ድንቅ ሰባኪ በጸሎታችሁ ብትደረድሩት ምንም ማለት አይደለም። እግዚአብሔር ልጆች ምንም 3 ቀን ብታከፍሉ ልጹም ብትሉ 2 ቀን መጾም የሚችል ሰውነት ቢኖራችሁ ምንም አይደለም። እግዚአብሔር የትህትና መንፈስ ነው የሚፈልገው። ከትህትና መንፈስ ጋር የማልጠቅም ባሪያ ነኝ ብሎ ከማለት ጋር የእውነት ከማመን ጋር አፍ አይደለም መናገር ያለበት ልብ አምኖ ነው ትሁት መሆንም ያለበት ሰው። ዝም ብሎ በአደባባይ ላይ እኔ እንዲህ ነኝ፣ እኔ እኮ እንዲህ የማይገባኝ ነኝ እንደሚለው ትህትናውን ግን እንደማያምንበት ሰባኪ እንዳትሆኑ። የእውነት በቃ የእውነት ጥሩ እናት ብትሆኝ እንዳትመኪ፣ ሰነፏን እናትሽ እንዳትታበይ። እሺ ከተፈተንን መመለሻ የለም። መመለሻ እግዚአብሔር ይጠብቀን እንጂ ከተፈተንን ምንም ምንም። እስራኤል በአመጋገባቸው ምክንያት በአሕዛብ ላይ ስትፈርድና አሕዛብ ስትንቅ የነበረች ናት። ታውቃላችሁ እስራኤል። በኋላ ግን ረሃብ መጣና የእስራኤል ሴቶች ልጆቻቸውን በሉ የሚል ተጽፏል። እቹ አሕዛብን የናቀችው እስራኤል ረሃብ ሲመጣ ምን እንዳደረገች ደግሜ አልናገረው። የሰው ስጋ ለመብላት ወደኋላ አላለች። ሰው የሚመካበት ነገር አለኝ የሚለውን ነገር እንዴት እንደሚፈትነው አያችሁ። ጠንካራ ንቁ ስነ ልቦና፣ መንፈሳዊ ስነ ልቦና ያስፈልገናል እግዚአብሔር ልጆች። ምክንያቱም እግዚአብሔር ካልረዳ እንደተባለው ነው። እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ። አንተ ቤት ነህ፣ እኔ ቤት ነኝ፣ አንቺ ቤት ነሽ እህቴ። የእግዚአብሔር ቤት ነን። እሱ ነው የሚሰራው እኛ ውስጥ ምንም ጥሩ ነገር። ድሆችን ብትረዱ፣ ገንዘብ ብትሰጡ ለድሆች፣ ፍቅርን ብታረጉ ለቤተሰቦች ለዘመዶቻችሁ የሚገርም ነገር ብታረጉ፣ በባህሪያችሁ፣ በስነ ምግባራችሁ፣ በሚስትነታችሁ፣ በባልነታችሁ ብትመሰገኑ፣ በክህነታችሁ፣ በአገልግሎታችሁ ሰው ቢያደንቃችሁ ምንም ግን አይደለም። እናት አባቷን አክባሪ ተብለሽ ብታድጊ፣ አባት እናቱን ያከበረ ተብለሽ ብታድግ፣ በእውነት ነው እግዚአብሔር ካላጸደቀው ያንን መልካም ነገር ምንም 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 አለመሆናችንን መርሳት የለብንም። ሐዋርያው ጳውሎስ የክብርን መዝገብ በሸክላ ውስጥ አኖረ ይላል። እና ሸክላ ነን፣ ቢለቁን እንክት የምንል ሸክላ ነን።
በዳዊት ሕይወት አሳይቻችኋል፣ አይተናል። እግዚአብሔር ግን የክብርን መዝገብ አስቀምጦብን ነው የቆምነው። አሁን የምንለው አለን የምንለው ሰው የክብር መዝገብ ይባላል። እኔም የእግዚአብሔር ቃል ብናገር ብዘምር፣ እናንተም እንዲያ ብትሆኑ፣ በቃ በራሳችን ውስጥ መመካት ሲገኝ፣ በስጋ ለባሹ እኛ ስንመካ አቤት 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 ከባድ ነው መማሪያ መንገዱ። ከዛ በኋላ እናስቀድሞ ማወቅ ያስፈልጋል፣ መጠንቀቅ። ተመካ ተመካ፣ ኩራ ኩራ፣ ታበይ ታበይ ከሚለን ልባችን መጠንቀቅ ይኖርብናል። እግዚአብሔር ልጆች መቼም ብዙ እንደተማርንበት ተስፋ አደርጋለሁ። እስኪ ምን ተማራችሁ? እግዚአብሔር ምን ተናገራችሁ? ጻፉ፣ comment አድርጉ። Comment ሳታደርጉ አትውጡ። በትንሽ 1000 ሰው በላይ like እና comment ቢያደርግ በጣም ብዙ ሰዎች እንዲያዩት ይህን ትምህርት ያደርጋል። ይህን ደጋግሜ ነው የምናገረው። እግዚአብሔር እናንተም ዘራችሁን ይባርክ። የእግዚአብሔር ቸርነት፣ የእመቤታችን ረድኤት በረከት፣ የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረማርያም ነኝ። ሰላም።